بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ የ YouTube channel ተከታታዮች ወይም ደግሞ የቁርአን ትምህርት ተከታታዮች፣ السلام عليكم ورحمة الله وبركاته። ዛሬም እንደሚታወቀው ተከታታይ ትምህርታችንን ይዤ መጥቻለሁ። ክፍል 22 ላይ ስለ ሱኩን ስናይ ነበረ። ሱኩንን አይተን ከሱኩን ጋር የሚመሳሰል አንድ ዜሮ ክብ የሆነ ሱኩን አለ። እሱን ልዩነቱን አላየንም ነበር። ዛሬ ኢንሻአላህ ክፍል 23 ላይ ዛሬ የምናየው ይሆናል። ዜሮ ክብ በክብ የሚጻፈው ሱኩን ምን ይባላል? ትርጉም ምን ይሰጣል? እሱ ላይ የሆነ ፊደል ላይ እሱ ከተጻፈ ምን አይነት ትርጉም ይሰጣል የሚለውን የምናይ ይሆናል። ኢንሻአላህ በጥሞና ተከታተሉ። እስከ መጨረሻ ቪዲዮአችን አብራችሁ ቆዩ። ለቻናላችን አዲስ ከሆናችሁ subscribe እና share ማድረጋችሁን እንዳትረሱ። ወደ ትምህርታችን ነው። እሺ፣ መጀመሪያ ላይ ቢስሚላህ እንጻፍና ወደ ትምህርታችን እንገባለን። ቢስሚላህ፣ ቢ እዚህ ጋር ባ ከስራ፣ ሲን ስኩን፣ ሚም ከስራ፣ ቢስሚ። ቢስሚላህ አርረሕማኒ አርረሕማኒ አርረሒም ዛሬ እንግዲህ እሺ፣ ሱኩን የምንለው ቅርጹ ይሄን ይመስላል። ክፍል 22 ላይ ስናየው ነበረ። ይሄን ይመስላል። ክፍት ነው ብለናል። ክፍት ነው የሚጻፈው። ይህ ስኩን ይባላል። ሱኩን ቅርጹ ይሄን ይመስላል። ምን እንደሆነ፣ እንዴት እንደሚነበብ፣ ከቃላቶች ጋር እንዴት እንደሚነበብ፣ ከፊደላት ጋር እንዴት እንደሚነበብ ያን አይተናል። መድገም አያስፈልግም። ከዚህ ጋር ተቃራኒ የሆነ ወይም ደግሞ ከዚህ ጋር የሚመሳሰል ተመልከቱ። እዚህ ጋር ይህ እዚህ ጋር ክፍት ነው፣ ክፍት ነው። እዚህ ጋር ደግሞ ድፍን ነው። በዜሮ ክብ ነው የሚጻፈው። ይህ ነገር ሱኩን ይመሳሰላል። ፊደላቶች ውስጥ ሲጻፍና ቃላቶች ውስጥ ሲጻፍ ምን ይመስላል፣ እንዴት ነው የሚነበበው የሚለውን ስናየው ኢንሻአላህ አንዳንድ ቃላቶችን እንትን እንላለን። እስኪ ትርጉሙ እንየው። ትርጉሙ በአረበኛ ዩክተቡ፣ ዩክተቡ፣ ዩክተቡ ማለት ይጻፋል። ፈውቀ ፈውቀ ሕሩፍ ልመድ፣ ፈውቀ ሕሩፍ፣ ዓፍወን፣ ሕሩፍ ልመድ፣ ፈውቀ ሕሩፍ ልመድ ፈላ ዩንጠቁ፣ ፈላ ዩንጠቁ፣ ዩንጠቁ ፊል ወቅፊ፣ ፊል ወቅፊ፣ ፊል ወቅፊ ወላ ፊል ወስል ወልወስል። ይህ ነገር ምን ማለት ነው? ዩክተቡ ይጻፋል፣ ፈውቀ ሕሩፍ ልመድ፣ መድ የመሳቢያ ፊደላቶች ላይ ይጻፋል። መሳቢያ ፊደላቶች ማን ማን ናቸው? አሊፍ፣ ዋው፣ ውያ። እነዚህ የመሳቢያ ፊደላቶችን የመሳቢያ ፊደላቶች ናቸው። እነዚህ ሕሩፍ ልመድ ይባላሉ። ሕሩፍ ልመድ ላይ ሁሌ ይጻፋል። ልክ እንደዚህ ማለት ነው። ዜሮ ክብ፣ እዚህ ጋም ዜሮ ክብ፣ እዚህ ጋም ዜሮ ክብ ሆኖ ይጻፋል አለ። ፈላ ዩንጠቁ አይነበብም፣ ፊል ወቅፊ ይህንን ቃሉን ስናነበው ለማቆም ስንፈልግም አይነበብም ያ ፊደል፣ ወልወስል ያን ነገር አቀጣጥለን ስናነበውም አይነበብም የሚለውን ትርጉም ይሰጣል። ይህ ነገር የእሱ ትርጓሜ የእሱ ምንነት ምንድን ነው? ምንድነው እሱ? ዩክተቡ ፈውቀ ሕሩፍ ልመድ፣ ይህ ስኩን የሚጻፈው ዜሮ ክብ የሆነ ስኩን የሚጻፈው ሕሩፍ ልመድ የሚባሉ ሶስቶቹ ላይ አሊፍ፣ ዋው፣ ያ፣ እነዚህ ሶስቶቹ ላይ የመሳቢያ ፊደላቶች ብለን ተምረናል ከዚህ በፊት። እነሱ ላይ ነው የሚጻፈው። ይህ ነገር አይነበብም። ሕሩፍ ልመዶቹ አይነበቡም። ይህንን ነገር አቀጣጥለው ስናነበውም ስናቆመውም አይነበብም የሚለውን ትርጉም ይሰጠናል ማለት ነው።
እሺ፣ ምሳሌዎችን እስኪ ቃላቶችን እየወሰድን የእሱን ምሳሌ ቁርአን ውስጥ ብዙ ቦታ ይጻፋል። የሚጻፍበት እንግዲህ አሊፍ አሊፍ ላይ እንደዚህ ይጻፋል። حروف المد ላይ ነው የሚጻፈው ብያችኋለሁ። ይህ ነገር ደግሞ አይነበብም። እሱ ከመጣ አይነበብም። ስኩን ግን ይነበባል። ተመልከቱ የእሱን ልዩነት አንድ ላይ እያጣመረ እናያለን። እስኪ እንየው። አንድ ቃል እንውሰድ። አመኑ። ተመልከቱ፣ እዚህ ጋር መጨረሻ ላይ አሊፍ ላይ ወይም ደግሞ حروف المد ከሚባሉት ውስጥ አሊፍ ላይ በዚህ መልኩ ዜሮ ክብ ሆኖ መጥቷል። እዚህ ጋር እናንብበው። ሀምዛ ፈትሐ ሲሆን አ የሚል ድምፅ ይሰጠናል። አሊፍ መድ አለች እዚህ ጋር መሳቢያ፣ አ ብለን በአሊፍ እችን ሀምዛ እንስባታለን። አ፣ ሚም ፈትሐ ማ፣ አማ፣ ኑን ደማ ኑ፣ አመኑ። ዋው መድ አለች እዚህ ጋር፣ ኑን እንስባታለን። አመኑ። አሊፍ እዚህ ጋር ምንም ትርጉም የላትም። እቺ አሊፍ حرف زيادة ትባላለች። እንደ ጭማሪ ናት፣ አትነበብም ማለት ነው። አመኑ። ሌላም ቃል ከዚህ ጋር ሌላም ብንቀጥል ተመልከቱ። እስኪ አንድ ቃል እንቀጥልበት። አሊፍ ፈትሐ አ፣ አ ሚም ፈትሐ ማ፣ አማ፣ ኑን ደማ ኑ፣ አመኑ። ዋው ስንጨምርበት፣ ዋው መድን ስንጨምርበት አመኑ፣ አመኑ ወሁወ። ዋው ፈትሐ ዋ፣ ሃ ደማ ሁ፣ ዋው ፈትሐ ዋ፣ ወሁወ፣ አመኑ ወሁወ። እዚህ ጋ እቺ አሊፍ ምንም አገልግሎት አልሰጠችም። ስለዚህ እቺ ዜሮ ክብ የሆነችዋን ስኩን ጋር የምትመሳሰለው ወይም ደግሞ ስኩን እቺና እቺ ናት። እዚህ ጋር የምትመሳሰለው እቺ ከመጣች እዚህ ላይ እቺ ፊደል አገልግሎት አትሰጥም ወይም ደግሞ አትነበብም። حرف زيادة ትባላለች፣ ጭማሪ ናት ማለት ነው። አመኑ ወሁወ። እቺ ለምሳሌ ብትነበብ ተመልከቱ፣ እቺ ነገር ብትነበብ ይሄ ነገር ፈትሐ መሆን ግዴታ ነው ማለት ነው። አመንዋ አመንዋ ብለን እናነባለን። ግን ደግሞ ትርጉም አልሰጥም። እዚህ ጋር ኑንም ደማ የሆነውን ኑን በዋው እንስባታለን። ከዛም በኋላ እቺ እንደ ጭማሪ እዚሁ ትቀመጣለች ማለት ነው። ስለዚህ ይሄ ነገር ጭማሪ ፊደል እንደሆነ ወይም ደግሞ حرف زيادة እንደሚባል ማወቅ መቻል አለባቸው ማለት ነው። ይህ እንግዲህ የአሊፍ ምሳሌ ነው። አሁንም እስኪ አሊፍ ሌላ እንውሰድ፣ ሌላ አሊፍ እንውሰድ። አሁንም እቺ ስኩን ያለችባት ማለት ነው። ሲን ፈትሓ ሳ፣ ሲን ፈትሓ ሳ፣ ላም ፈትሓ ላ፣ አሊፍ መድ አለች። ሲን ፈትሓ ሲሆን ሳ፣ ላም ፈትሓ ሲሆን ላ፣ ሰላ። ላም አሊፍ አለች እዚህ ጋር አሊፍ መድ የሆነች የቷን ነው የምስበው? እቺም ፈትሓ የሆነችዋን ላም ነው የምስበው። አንድ ላይ ሰላ ሰላ። ሲን ከስራ ስትሆን ሲ የሚሆን ድምፅ ሰተናል። አንድ ላይ ሰላሲ ሰላሲ። ላም ፈትሓ ሲሆን ሰላሲለ ሰላሲለ ሰላ ብለን የምናነበው ለምን ሰላ ብለን ላምን የሳብንበት ምክንያት አሊፍ እዚህ ጋር አለች። አሊፍ المد የሆነች መሳቢያ የሆነ ወይም ደግሞ حروف المد ከሚባል ውስጥ አሊፍ ስለሆነች አንዷ እቺ ሳብ ታደርጋለች። ሰላሲለ እዚህ ጋር حرف زيادة አለች ማለት ነው። አሊፍ አለች እዚህ ጋር ተመልከቱ። አሊፍ ናት እቺ ከዚህ ጋር አንድ ላይ ትቀጥላለች። ከላም በኋላ ነው የመጣችው። ልክ እንደዚህ እዚህ ጋር ላምን ሰላ ብለን ላምን አሊፍን ተጠቅመናታል። እዚህ ጋር ደግሞ ሰላ ሲለ ስንል ሲላ አላልንም። ለምን? ይቺ حرف زيادة ወይም ደግሞ ጭማሪ ፊደል ትባላለች እና ምንም ለመሳብም ለምንም አታገለግልም። ዝም ብላ ነው የምትቀመጠው ማለት ነው። ሰላሲለ ይህን የምንስበው በዚህ ብንስበው እቺ ባትኖር ኖሮ ሰላሲላ እንምንል ሲላ ብለን ይህንን ላም እንስበው ነበረ ማለት ነው። ተመልከቱ እንግዲህ እቺ ስላለች አሁን እንዴት አነበብናት? ሰላሲላ ሰላ ብለን ላምን እችን ላምን ስበን እችን ደግሞ አልሳብናትም ማለት ነው። ለምንድን ነው ያልሳብናት? እቺ ጭማሪ ፊደል ስለሆነች አታገለግልም። ሰላሲላ ሰላሲላ። ተመልከቱ እንግዲህ እችን ለምሳሌ ላጥፋት ከዚህ ልዩነቱን ታዩታላችሁ እናንተ። ሰላ ተመልከቱ። ሰላ ሲን ፈትሓ ሳ፣ ላም ፈትሓ ላ፣ ሰላ። አሊፍ ስትሆን አሊፍ መድ ሰላ፣ ሲን ከስራ ሲ፣ ሰላሲ።
ላም ፈትሓ ላ ሰላሲላ፣ ይህንንም ሰላሲላ። እንዴ ይሄ ያልተሳበ መሳሪያ ምንድን ነው? እቺ ስለመጣች ነው ማለት ነው። ምንድናት እቺ? ሐርፈ ዚያዳ መሆኑን የምታሳይ ሱኩን ጋር የምትመሳሰል ቅርጽ ናት ማለት ነው። ስለዚህ እቺ ሐርፈ ዚያዳ መሆኑን የምታሳየው ሰላሲላ ዋ ሰላሲላ። ሌላ ቃል ደግሞ የሚጨመርበት ይሄ ነገር ስናቆመው ነው። እንግዲህ ስናቆመው እችን ነገር አላነበብም። ለምሳሌ የሆነ ነገር የሆነ ንባብ ከዚህ ጋር እያነበብን እያነበብን መጥተን እዚህ ጋር ሰላሲላ ብለን ማቆም ስንፈልግ ይቺ ነገር አትነበብም። ሌላ ደግሞ ሌላ ፊደል ሌላ ቃል አሁንም ብንጨምርበት ከሌላ ጋር አቀጣጥለን ለማንበብም ብንፈልግም እቺ ነገር ምንም አትነበብም ማለት ነው። ስለዚህ ከሌላም ነገር አነበብናት እዚህ ጋር አቆምነውም ትርጉም ወይም ደግሞ እንትን አትሰጥም፣ አትነበብም ማለት ነው። ይህን ማወቅ መቻል አለባችሁ። ያችኛዋ ስኩን ብትሆን እችኛዋ ስኩን ብትሆን ትነበባለች ማለት ነው። ማንኛውም ቦታ ከመጨት ትነበባለች ማለት ነው። ይህ እንግዲህ የአሊፍ ምሳሌ። እስኪ አንድ ምሳሌ እንውሰድና እናልፋለን ስለ አሊፍ። ይህ እንግዲህ ይህንን የጻፍኩት ልዩነት እንዳሌለው ድምፅ ላይ በዚህም ተጻፈ በዚህም ተጻፈ ልዩነት እንዳሌለው ለማሳየት ያክል ነው። ልዩነት እንዳሌለው እንደማይሳብ ማለት ነው። እሺ ሌላ አንድ ቃል አሁንም ስለ አሊፍን እንውሰድ። ያ ታ ስኩን ዋው። እሺ ያ ፈትሓ ሲሆን ያ ታ ስኩን የት የት ታ ተነባለች አልተነበበች? ተነባለች ማለት ነው። እንዴት ነው ያነበብናት? የት ብለን ያነበበው የት። ላም ደማ ሲሆን ሉ የትሉ የትሉ እንላለን። ዋው መድን ስንጨምርበት የትሉ ስንል የነበረውን የትሉ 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 የሚል ፊት ለፊት ቁርአን ላይ ከፍታችሁ ብታዩት የትሉ የሚለው ፊት ለፊት እንደዚች አይነት አሊፍ አለች ማለት ነው። ይቺ ነገር አገልግሎት አትሰጥም፣ አገልግሎት አትሰጥም። የትሉ እችም ተጨመረች፣ የትሉ አልተጨመረችም፣ ተሰረዘችም የትሉ ነው የምንለው። ምንም ሌላ ለውጥ የለውም ማለት ነው። ተመልከቱ፣ እዚህ ጋር አለች ማለት ነው። ስለዚህ እቺ ነገር ሐርፈ ዚያዳ ትባላለች። እቺ የሕሩፍ ልመድ እቺ አሊፍ ሐርፈ ዚያዳ ማለት ምን ማለት ነው? ጭማሪ ፊደል ማለት ነው። ጭማሪ ፊደል ናት፣ የማትነበብ የሆነች ዝም ብላ ጭማሪ የምትቀመጥ ማለት። ስለዚህ ከዚህ ጋር ሁሌም መጨናነቅ አያስፈልግም ማለት ነው። ይሄንን ትምህርት ከተማራችሁ በኋላ እችን እያያችሁ ከዚህ ጋር መጨናነቅ አያስፈልገውም። ለምን እናንተ ብቻ የምታነቡት ያ ፈትሓ ያ ታ ስኩን የት ላም ደማ ሉ የትሉ ዋው መድ የትሉ በቃ አለቀ። እቺን ዝም ብላችሁ ትተውታላችሁ ማለት ነው። ትታችኋት ታልፋላችሁ። ለምን ሐርፈ ዚያዳ ናት፣ ጭማሪ ናት። ዝም ብላ የተጻፈችው አትነበብም ማለት ነው። ይህ እንግዲህ የአሊፍ ምሳሌ ነው እስካሁን ያየን ያለ ነው። ኢንሻአላህ ወደ ያም ዋውንም ዋው ላይ እንዴት እንደምትጻፍ ኢንሻአላህ እናያለን ማለት ነው። እስኪ አሊፍን እንጨምርበት አንድ ምሳሌ እዚህ ጋር ልጨምርላችሁና እነዚህን ምሳሌዎች ከየት ነው የወሰድኳቸው? ከቁርአን ውስጥ የወሰድኳቸው እንትኖች ናቸው፣ ምሳሌዎች ናቸው። ለአዝበሐን ተመልከቱ። እዚህ ጋር ምን አለች? ላም ፈትሓ ላም ፈትሓ ላ፣ እዚህ ጋር አሊፍ ፈትሓ አ ለአ ለአ ብለን ነው የምናነበው አንድ ላይ ተመልከቱ። ላም ፈትሓ ላ፣ አሊፍ ፈትሓ አ፣ ለአ ለአ። እቺ ዚያዳ ናት፣ ምንም ትርጉም አትሰጥም። ዝም ብለን ብቻ እቺን ዘለል ብለን እንዴት ነው የምናነበው? ዛል ስኩን ለአዝ ብለን ነው የምናነበው። እቺ ነገር መድ ብትሆን መሳቢያ ወይም ደግሞ ዜሮ ክብ የሆነችዋን ስኩን ባይኖራት እንዴት ነው የምናነበው? ይሄንን ለአ ብለን አሊፍን ሳብ እናደርጋታለን። ግን እዚህ ጋር ዚያዳ ስለሆነች ጭራሽ እንዳሌለች አድርገን ነው የምናነበው። ለአ ዛል ስኩን ለአዝ ለአዝ። እቺ ባትኖር ኖሮ እንዴት ነው የምናነበው? ለአዝ ምን ነው ለአዝ እና ለአዝ የሚለውን ልዩነቱን ተመልከቱ። ዛል ስኩን ናት እዚህ ጋር ትነበባለች። ለአዝ ብለን ነው የምናነበው። ተመልከቱ። የስኩንና የዚችን ልዩነት በደንብ ተመልከቷት። እችን አናነብም፣ እችን ደግሞ እናነባታለን። እንዴት? ለአዝ እንላለን። ለአዝ ብለን ነው የምናነበው። ባ ፈትሓ ናት እዚህ ጋር ባ ፈትሓ ስትሆን ለአዝባ لأذب ሓ ፈትሓ ሓ لأذبح ኑን ሸደ ፈትሓና لأذبحن لأذبحن። ለምንድን ነው ኑንን ጠበቅ ያደረግነው? ጥያቄ ራሳችሁ ላይ ተመልከቱ። እችን ያጠበቅናት ሸዳ ስለመጣች ነው። ተምረናል። لأذبحن ሀ ደማ ሁ لأذبحنه በእርግጥ በእውነትም አርደዋለሁ ማለት ነው ትርጉሙ። لأذبحنه ተመልከቱ። እቺ ነገር ትርጉም እንዳልሰጠች ወይም ደግሞ እንዳልተነበበች ከዚህ ቃል መረዳት ትችላላችሁ ማለት ነው። ይህ እንግዲህ የአሊፍ ምሳሌዎች ናቸው። እስኪ ወደ ዋው እንለፍ። እሺ፣ ከዋው ጋር እንዴት እንደምትጻፍ ወይም ደግሞ ከዋው ጋር ዋው ላይ እንዴት እንደምትጻፍና ምን አይነት ትርጉም እንደሚሰጥ እስኪ እንየው ደግሞ ከዋው ጋር እንዴት እንደሆነ ማለት ነው። እስኪ አንድ ምሳሌ ልውሰድላችሁ። ከቁርአን የወሰድኩትን አንድ ቃል ልውሰድላችሁ። በጣም በዛ አይደለ? እሺ፣ እዚህ ጋር አሊፍ ደማ ናት። እዚህ ጋር ኡ የሚል ድምፅ ይሰጠናል። ኡ ከዚህ በኋላ ከአሊፍ በኋላ ምንድን ከደማ በኋላ ምንድን ነው የመጣው? ዋው መድ ነበረች። ዋው መድ ነበረች፣ አገልግሎት አትሰጥም። ለምንድን ነው አገልግሎት የማትሰጠው? እቺ ስኩን ስለመጣች ይቺ ነገር ዚያዳ ናት ወይም ደግሞ ጭማሪ ናት ማለቱን ጭማሪ መሆኑን እንረዳለን ማለት ነው። እቺ ነገር ጭማሪ ባትሆን፣ እቺ አናባቢ ወይም ደግሞ حروف المد ብትሆን፣ እንደዚህ ብትሆን ኡ የሚል ድምፅ ይሰጠናል። ኡ ብለን እችን አሊፍ ደማ የሆነውን አሊፍ ኡ ብለን እንስባታለን። ኡ የነበረችዋን ኡ ብለን እንስባታለን። ተመልከቱን ደግሞ ትርጉም እንዴት እንደማሰጥ ከዚህ ጋር እንዳለ እናነበው። ላም ፈትሓ ናት እዚህ ጋር ኡላ ኡላ እንላለን። ተመልከቱ ኡላ አሊፍ መድ አለች እዚህ ጋር፣ ከመድም በላይ ደግሞ ሕሩፍ መድ አለች እዚህ ጋር፣ አሊፍ አለች እዚህ ጋር፣ መድ አለች እዚህ ጋር፣ አሊፍ መድ ሆና መጥተዋል። ይቺ ነገር መድም እንደሆነች ቀጣይኛው ቪዲዮ ላይ ኢንሻአላህ እሰራላችኋለሁ። ምን እንደሆነ እንማራለን አንድ ላይ። ኡላ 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 ኡላ። እቺ ባትኖር ኖሮ ኡላ ኡላ ብለን ነው የምናነበው። ይችን አሊፍ እንስባት ነበር። ግን እዚህ ጋር እቺ ስላላት ወይም ደግሞ ሐርፈ ዚያዳ መሆኑን የሚያሳየው ኡላ ኡላ እንላለን። ተመልከቱ፣ አለፍ ዘለል ብለን ከዚች ወደዚህ ነው የምንዘለው ቀጥታ ኡላ። ሀምዛ ከስራ ናት እዚህ ጋር ኢ የሚል ድምፅ ሰጥተናል። ኡላኢ ኡላኢ ኡላ። ለምንድን ነው አ ብለን ላምን እየሳብ ነው? ላ ብለን እየሳብ ነው። ለምንድን ነው? መድ ስለመጣች ነው። በሰፊው እንማራታለን። ስለዚህ መድ እሺ፣ ኡላኢ ካፍ ፈትሓ ናት እዚህ ጋር ኡላኢከ። እቺ ባትኖር ኡላኢከ ኡላኢከ። ተመልከቱ፣ እዚህ ጋር ደግሞ ኡላኢከ ልዩነቱን ተመልከቱ። ከድምፄ መረዳት ትችላላችሁ። ኡላኢከ እና ኡላኢከ፣ ኡ ማለትና ኡላ ማለት አንድ አይደለም ማለት ነው። ስለዚህ ዋው ላይም እንደዚህ ትጻፋለች ማለት ነው። ዋውም ከ حروف المد ነው የሚመደበው፣ የመሳቢያ ፊደላቶች ነው የሚባለውና እሱም ላይ ትጻፋለች የሚለውን መረዳት መቻል አለባችሁ። ቀጥታ ወደ የት ነው የምናልፈው? አሁን ወደ ያ ነው የምናልፈው። ዋውና አሊፍን ካየን ያ ላይ ደግሞ እንዴት ትጻፋለች? ያእም ከ حروف المد የሚመደበው ብያችሁ ነግሬያለሁ። አሊፍ፣ ዋው፣ ያ ናቸውና እስኪ ስለ ያ ደግሞ እኒው አንድ ምሳሌ ልውሰድላችሁና ማለት ነው። ተመልከቱ፣ ያ ላይ ሱኩን መስላ ሱኩን የምትመሳሰል ዜሮ ክብ የሆነች አናባቢ ትመጣለች። እሺ፣ ያ ላይ መታለች። ያ እንግዲህ حروف المد መሳቢያ ፊደላት ብያለሁ። እስኪ እናንብበው እንየው እስኪ ታገለግላለች ወይም ትነበባለች አትነበብም የሚለውን በድምጻችን ለየው። ኑን ፈትሓ ና ናት እዚህ ጋር ና፣ ባ ፈትሓ ናት እዚህ ጋር ነባ ነባ። እዚች ጋር ሳ አሊፍ ከስራ ኢ ነበኢ ነበኢ አለቀ። ምንም ሌላ የምንጨምርበት ነገር የለም። ለምን? እቺ ነገር ዚያዳ መሆኗን ነው የምታሳየዋ። እቺ ከመጣች ዚያዳ ወይም ደግሞ እቺ ነገር እቺ ፊደል ጭማሪ እንደሆነች የምታሳየው አታነብም። ብናነባት እንዴት ነበር የምታነበው? ይኸው እቺ ከስራ ናት። ከከስራ በኋላ ምን ነበር የሚመጣው? ያ ነው የሚመጣው።
መሳቢያ ሆኖ ማለት ነው። ልክ ዶማ ጋ ዋው እንደመጣችው ከፊት ለፊቱ እዚህ ጋም ደግሞ የራሷን ህግ ይዛ ከከስራ ጋር ከስራ ፊት ለፊት ላይ ያ ነው የመጣችው። ግን ደግሞ እቺ ነገር ባትኖር፣ ዜሮ ክብ ወይም ደግሞ ሐርፈ ዚያዳ መሆኑን የምታሳየው ባትኖር ነበኢ ነበኢ ብለን እችን ሀምዛ ወይም ደግሞ እችን አሊፍ ሳብ እናደርጋታለን። ነበኢ ስንል የነበረው ነበኢ እንል ነበረ። ግን እዚች ጋር እሷ ስለመጣች ነበኢ አለቀ። እችን ብቻ ነው የምናነበው ነበኢ። ስለዚህ የሚያገባን ነገር የለም። ለምን? ሐርፈ ዚያዳ ናት፣ ማንበብ አንችልም። ነበኢ ብለን እናልፋለን ማለት ነው። ስለዚህ ከዚህ ሱኩንና እችን ተረድታችኋል ብዬ አስባለሁ። ልዩነታቸውንም እያያችሁ ነው፣ እየገባችሁ ነው ብዬ አስባለሁ። እስኪ ሌላ ምሳሌ ልጨምርላችሁ። የያእን ተመልከቱ። እዚህ ጋር ባ ከስራ ናት። እዚህ ጋር ባ ከስራ ቢ፣ አሊፍ ፈትሓ አ፣ ቢአ። ባ ከስራ ሲሆን ቢ የሚል፣ አሊፍ ፈትሓ ሲሆን አ፣ ቢአ። ያ ስኩን ሲሆን ቢአይ፣ ቢአይ። ተመልከቱ፣ ያእን አንብባታናል። ለምን? ስኩን ናታ። ስኩን ከመጣች እንበባላ ቢአይ። እቺ ምንም ትርጉም ስለማሰጥ ዝም ብለን ዘለል ብለን እዚህ ጋር ዳል ከስራተይን ዲን፣ ቢአይ ዲን፣ ቢአይ ዲን። ተመልከቱ፣ እቺ ትርጉም እንዳልሰጠች እዚህ ጋር መመልከት ትችላላችሁ ማለት ነው። እስኪ አንድ ምሳሌ ልጨምርላችሁና የዛሬን ትምህርት እዚህ ላይ እንጨርሰው። ተመልከቱ እስኪ ሚም ደማ ናት እዚህ ጋር ሙ፣ ዋው መድ ናት እዚህ ጋር ሙ እንላለን። ታ ደማ ስትሆን ቱ፣ ሙቱ ሙቱ። ዋው መድን ስንጨምርበት ሙቱ ሙቱ። ሚምንም ሳብ ታንም ሳብ። ለምን? ዋው መታለች እዚህ ጋር፣ እዚህ ጋር ዋው መታለች፣ መድ የሆነች መሳቢያ የሆነች ሙቱ ሙቱ ሙቱ። አሊፍ ምንም ትርጉም የላትም። ስለዚህ የዛሬ ትምህርታችን ስለ ስኩንና ዜሮ ክብ የሆነችዋን ስኩን ልዩነትን ስንመለከት ነበረ። ከዚህ ትምህርት ላይ ተረድታችሁ ይሆናል። መረዳታችሁና አለመረዳታችሁን በ comment ላይ አሳውቁኝ እንዳትረሱ። እንግዲህ የዛሬ ትምህርታችን ይህን ይመስል ነበረ። እስከ ቀጣይኛው ቪዲዮ ድረስ subscribe ማድረጋችሁን እንዳትረሱ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።